ያልከው? ለምን ተናደድክ? ግዢበት ያልከው እንዳይበር ገዝቼበት።
ጥሩ ነገር እንደሰራሽ ደግሞ እንደዚህ ታደርጊያለሽ። ዛሬ ገዝተሽ የማታውቂውን ዳይፐር ዛሬ ገዛሽ።
ሳገኝ መጠቀም ያለችን
2 ኪሎ ስጋ ገዝቻለሁ። እንግዶች ምናምን መጥተውብኝ ምናምን።
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ? አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? አለን። እንኳን አደረሳችሁ። እንግዲህ ዛሬ ጾም የሚያዝበት የመጨረሻው ቀን ነውና ነጋ ብንጠብቆ ብንጠብቆ ቆይቶብናል። ዛሬ ምን ታክሲ እንደዋወል ያው ታክሲ የለም ብሎኛል እና በጣም ቆይቷል፣ መሽቷል በዛ ላይ እና ስንጠብቆ እንግዲህ ስለቆየን እንግዲህ እኛ በላን ጠጣን፣ ለሱም ደግሞ እኛ ፏ ብለን ቡናውን ምኑንም አቀራርበን ምናምን ነገር ነበር የጠበቅነው እና ሲቀር ያው ጎረቤት ምናምን መጥቶ ስለነበረ እሱን ስንጠብቅ ስለመሸ እኛ በላን ጠጣን፣ እሱን አልጠበቅነውም ማለት ይቻላል። ስለዚህ እኔ ምን አሰብኩኝ፣ ያሰብኩት ነገር አለ። እንዲህ ነው እንዲህ ነው አልላችሁም። ለእሱ ያስቀረሁት የድርሻው አለና እሱን እሰጠዋለሁኝ። ያው ያሰብኩት ነገር አለ፣ ግን እንዲህ እንዲህ ነው ብዬ አላብራራላችሁና እየደረስኩ ነው ብሎኛል፣ ሰዓት ቢመሽም። ስለዚህ ትንሽ የሚለውን ነገር የመጨረሻ ቀን የሚበላበት ቀን ስለሆነ ምን ይላል የሚለውን ነገር ማየት እፈልጋለሁኝ። አብራችሁን ቆዩ። እየመጣው ነው ብሏል ማለት ነው። አብራችሁን ቆዩ። አቤት ነገ። ኧረ ቀስ፣ ልጁ ተኝቷል። ግባሽ።
ተኝቷል፣ ተኝቷል በቃ በበዓል ምድር እንዲያጫውተኝ ነዋ።
ማለት
ተኝቷል ተኝቷል የምትይው
እና ብተኛ ምን ችግር አለ?
ሰላም ነው።
አቤት አቤት ቅዝቃዜ፣ አቤት ቅዝቃዜ ምንድን ነው?
ብርድ ውርጭ፣ ኃይለኛ ብርድ አለ።
በረዶ እኮ ነው እጅ ሰውነት እንዳለ።
እንዴት ነው ምሽት?
ምንድን ነው?
ኧረ የሆነ ጓደኞች ምሳ ምሳ አልበላንም ነበር።
ምሳ ነው
ግዴታ የሆነ ስጋ ቤት ገብተን የማይረባ ስጋ በላሁ።
መኪና ውስጥ
በእናትሽ ያለቀበት።
እንዴት ነው?
ብዙ አልበላሁም። እኔ ቤት ይበላለሁ ብዬ ነው የመጣሁት።
ኧረ እባክህ ምንድን ነው የምትበላው? እኛ እኮ ቡናም ጠጥተን እራትም በልተን አሁን ጎረቤቶች ሄዱ።
ጥሩ አድርገሻል
ማለት
እንዴት ጥሩ አይደለም ጎረቤት ቢበላ ምን ችግር አለ?
ማለት ነው። አይ ብላ እኮ አይደለም ስንጠብቅ አባወራ በሌለበት
ምን ችግር አለ?
ተለምዷል።
እኔ ስመጣ እበላለሁ። እንኳን እነሱን አብልተሽ ላክሻቸው ሰደድሻቸው።
እሱማ ለምደውታል። ግን አንተ በሌለበት ለምደውታል።
ችግር የለም፣
አሁን ግን
ችግር የለም። እንኳን አበላሻቸው።
አሁን ታክሲ ምንድን ነው ከሌለ በእንትና በላዳ መጣም የለም ዛሬ 200 ምናምን የሚሉት።
አንቺስ በላችሁ እናንተ? እናንተ በላችሁ? በጊዜ ነው የመጣሁት። ቅርብ ቦታ እኮ ነው እዚህ።
እና ለምንድን ነው ታክሲ አጥቼ ነው ምናምን ነገር ያልከው? ያውቃል
አውቄ ነው እንድትረጋጊ ነው። የት ነህ ምናምን ነው የምትይው አንቺ እኮ።
ታናድዳለሽ።
እንዴት
እንደ ምንድን ነው እዚህ ጋር ሆነ ከኔ እዛ ታክሲ የለውም እያልኩኝ ስጨናነቅ የነበረው።
ልትመጪ ነው?
ወዴት ነው የምመጣው?
እኔ እኮ ቤት ስራ በዝቶብሻል፣ ስራ በዝቶብሻል።
አሁን እራት ትፈልጊያለሽ? እሺ፣ ደስ
አንደኛ ደግሞ ስጋውን አላገዝኩሽም፣ መቆራረጡ ምናምን አላገዝኩሽም።
አይደል?
ልጁ እንዴት አሰራሽ?
ችግር የለም ተሸክሜ ቢሆን ሰርቼዋለሁ።
ፍሬን መቼም አይጠጋትም።
ምን ማድረግ አይቻልም። እና ይሄን ነገር እያወቅህ ነው እዛ የተቀምጠ የዋልከው።
ተቀላጠፈልሽ ግን ስራው።
አሁን ጥያቄ ታበዛብኛለህ። እራት ትበላለህ ወይስ በልተህ ነው የመጣህ?
ኧረ እኔ እርቦኛል እንዴ። እኔ ስጋ በላሁ ብልሽ
ወደደ እንዴ በላው ታዲያ?
አልበላሁም፣ ብዙም አልበላሁም። እኔ ቤት ያለውን ምግብ ስለማውቅ በቃ
አይደል? አብረን የሰራው ምስል እንደው
ውሃ አለ እንዴ? ውሃ ሞቅ ያለ ውሃ አለ ለእጅ?
ውሃ ምንም የለም።
በጣም ቀዝቅዝ በርዶኛል። ለእጅ የእጇ ሞቅ ያለ ካለ።
ሞቅ ያለ የለም። ቀዝቃዛ ላምጣልህ?
ስራ በዛብሻል።
አዎ ውስጡ ቀዝቃዛ ላምጣልህ?
አልፈልግም። ሞቅ አድርጊ።
ጉድ ፈላ ገና።
አዎ።
ደግሞ አቀልድ በእናትህ፣ እኔ ደክሞኛል።
ሞቅ አድርጊ።
አንዳንድ ከተመቸ በዚህ
አጠሙሽኛ በበዓል ምድር፣ በበዓል ምድር ለምን ትጠሙሽኛለሽ?
ታጠብ በእናትህ፣ ደክሞኛል። እኔ ጭራሽ ቁጭ ብለህ።
እሺ ልነሳልሽ?
አዎ።
እውነትም ስለፊ ነው አልሽው። እንዴት ነው?
ውሃ የለም በእናትህ በቃ።
በደንብ አድርገሽ አስተናገድሻቸው ግን።
አቤት አቤት አቤት።
የምሬን ነው።
መተህ ታስተናግድም ነበር፣ መተህ ታስተናግድም ነበር። ደፋ አስረግታ እንዳለ ደግሞ።
ይኸውልሽ ያን መጥረቢያ መቼም ማለት ነው አጥንት ቀጥቅጠሽበት እንደሆነ ነግሬሻለሁ። የጎረቤት መጥረቢያ ነው፣ እንዳይታጠፍ ነግሬሻለሁ። መለስሽው?
ምን ነው ዝም አልክ?
ተቆርሷል እኮ። የቡና ቁርስ ነው። ምንድን ነው እሱ ደግሞ?
እርጎ ነው።
አይ ተይው።
እንካ ያዝ በእናትህ።
ተይው በቃ።
እንዴ በዚህ ብላበት።
እሺ በቃ።
ብታየው ማለት ነው። ጉድ እኮ ነው። እንካ ይህ በእናትህ ነገር ደክሞኛል።
አነስ ባለ ዕቃ ነው።
አነስ ባለ አንዴ በርበሬ ጨምሬበታለሁ። እንግዲህ ምን ላደርግ አነስ ያለኝ።
አነስ ባለ ዕቃ ነው።
ያዝ።
አይ በቃ፣ አይ አነስ ባለ ዕቃ ነው እሱ።
ነጋ ቀልዳ።
በትንሽ ቃንጩ እኮ ነው የምልሽ።
እዚህ ጋር አድርገህ እዚህ ጋር። ምን ነው ጸጥ አልክ? ዳቦውን ስታይ ያዝ።
ጠላ።
ጠላ።
ምንድን ነው? ቆይ በቃሽ በቃሽ።
አይ ከብርድ ስለመጣ ብዬ እኮ። ለታኛለህ ከብርድ ስለመጣ እንዴ አንተ እንደዛ አትየኝ። በጣም ነው የምታስፈራው። እና ስንጠብቅ እንደዳረን አሁን እንደዚህ አትየኝ እንዴ! ምን ጉድ ነው? ሌላ ነገርም አለ። እሱ እኮ እንዲያሞቅ ብዬ ነው። ምን ያልበሰለ መስሎ ግን እንዲህ በስሏል እኮ። አየኸው። በጣም ሌላም አለ ላምጣልህ?
ቆይ ቆይ አንዴ ቀስ እያሉ እየጠጣ።
እሺ አንዴ አንዴ ስሞትልህ።
እሺ ቆይ ቆይ።
እኮ ለምንድን ነው ኩስትር ያልከው? ለምን ተናደድክ? ቶሎ ቶሎ ጠጣ እንጂ እንዲያሞቅ እኮ ነው ከብርድ ላይ ስለመጣ። ነፍሴ ጠላ ስትፈልጋል? ኧረ እሱን ደፋ። እንግዲህ ጠረጴዛው ያው ባባ ስለሚጫወት እንዲመቸው ብዬ ነው እዛ ጋር ያደረኩት። ምን ነው ከፋክ? ጉድ ፈላ። አይ ይህንን መጨርጨርስ ተራ በተራ። ደብሮኝ ነበር የዋልኩት። ብላ ቆርጦ ይሄ ነው። ሄጄ የገዛው መሰለህ እንዴ ስጋውን? እኔ እናቴ ስጋ ግዢበት ያልኩ እንዳይበር ገዝቼበት። ልጁ ዳይበር አልነበረም። ትልቁን ዳይበር ገዛለን። ትንሽ ምን አለበት ሁሌ የሆነ ነገር ስናገርክ እንደዚህ ዝም ብትል። ቀዘቀዘ እኮ ዘቤን ቀዘቀዘ። ጠጣ አቃጥልም እኮ እየቀዘቀዘ ነው። እስቲ ልቅመስ። እንትን እኮ ዳይፐሩን ላሳይ። ዳይፐሩን ገዛው። እንዳትናገር አድርጎ ነው እንደ የላኩት። አሁን ጤነኛ ነበር። ለካ እርጎ ይቀራል። እውነት ነው። ቅመስ እሺ። ከዚህኛው እንዴ ዛሬ እኮ ተመስገን አወራ። ዛሬ እኮ የመጨረሻ ቀን ነው።
እኔ ግን ላንቺ ብዬ ነው ስሮጥ የመጣሁት።
አቤት አቤት፣ አምሽተህ እኮ ነው የመጣው። ደፋር አምሽተህ በመጣበት እንትን ትላለህ እንዴ? ምን ነው የኔ ጥፋት ነው እንዴ? የኔ ጥፋት አይደለም። የኔ ጥፋት አይደለም። እስኪ እንጠጣለን። ጠጣ ጠጣ።
የስጋ መግዣ ነው እንዲህ ለዳይፐር ያደረግሽው?
አዎ፣ ምንም ማድረግ አይቻልም። ብላ የምሬን ነው። ስሬ ሲል አልሰራው ምንም ነገር የምሬን ነው። ዋናው በስራ መድረስ ነው እንጂ
2 ኪሎ ስጋ ገዝተሽ ገዝቻለሁ አላልሽም?
እኔ አስቤዛ ምናምን ይጎለኝ ነበር። እኔ በሌላ ነገር አደረኩ። ይሄ አጥሚት ደግሞ ትንሽ ዱቄት ነበር፣ እሱ ሰራ። ጠላ ደግሞ እርጎን ገዛው። ከዛ በቃ በቃሩ አስቤዛ ይሄኛውን እንትን ዱቄት ምናምን ገዛው። ቡና ምናምን አፈላሁ። ተመስገን 2 ኪሎ ልጄ በአንድ ቀን በልተን እንጨርሰው እንደ 2 ኪሎ ምናምን የምትሉ ለአንድ 10 ቀን ለ15 ቀን የሚበቃኝ ነገሮች ገዛዝ ለባበ እንዳይበሩ እንዲሁም ብር ይጎለኛል። 500 ብር ዱቤ ያመጣት ነገር አለ። እናቴ ኑሮ በዘዴ ነው።
እስካሁን ስታዝናናኝ ነበር፣ ግን በጣም አዝናለሁ። ምንም አልሰራሁም። እንቁላል ግን አለ የተቀቀለ ላምጣልህ። በዚህ ትበላለህ። በሚጥሚጣ ምናምን አድርገህ እንደዚህ ሰንጣጥቄ ምናምን ላምጣልህ።
በቃ።
ተመስገን ማለት ነው። ዋናው መብቃት ነው። አጥጣ እናቴ የገባ ያቀረቅር። ለምን ተናደድክ? ብላ። ይሄ እዛ ዘጋ።
ምን እያደረግሽ ነው?
ማስታወሻ እየቀረጽኩ።
ጥሩ ነገር እንደሰራ ሰው ደግሞ እንደዚህ ታደርጊያለሽ?
ትክክል ነው የሰራሁት። ካሜራ ወደዚህ ጋር አሳይክ።
ጥሩ ነገር እንደሰራ ሰው እንትን
የተሳሳትኩ አይመስለኝም። ቤተሰብ እንዴት ናት? በድጋሚ ያው እኔ መግቢያ ሰርቼ ነበረ እና ትክክል ነኝ ብዬ ነው የማስበው። በአንድ ቀን ውስጥ ይሄ ሁሉ ብር ከማጠፋ ብዬ ቤት ውስጥ የሚጎለኝን ነገር አደረኩበት። ከእርጎን ጠጣ። እንግዲህ ይሄ ነው ጾም ያሽ ምንም አሳዝንም።
እስከ ዛሬ ገዝተሽ የማታውቂውን ዳይፐር ዛሬ ገዛሽ?
ሳገኝ መጠቀም ያለ እቺን።
2 ኪሎ ስጋ ገዝቻለሁ፣ እንግዶች ምናምን መጥተውብኝ ምናምን ከጎረቤት ኧረ ተው ቶሎ ና በጊዜ ምናምን የምትይው ምንም ሳታዘጋጅ ነው።
ለአንድ ቀን ብዬ ያውኑ ብር አልጨፈጭም። እናቴ አጋጥማን አገኘው እንዳይበረው ነው ምን ቤት ውስጥ የጎደለኝ እንገዛበት። እንግዲህ ነው እንቁላል አለ እሰጣለሁ። ቤተሰቦች ምን ተሰማ? ተናግረ እኔ ትክክል ነው የሰራው ብዬ ነው የማስበው።
አይ አሁን ልክ ነሽ፣ ልክ ነሽ። እንደዚህ ማድረግ አለብሽ።
ዛሬ የሰጠኝን ብር እንዳለ ስጋው ምናምን ብገዛዛብን ነገ ደግሞ ድጋሚ ሌላ ብር አምጣ።
ኧረ ተይ ግን አሁን እየለቀቅሽ ነው። ተይ።
ምንም አልለቀቅኩም። እንደውም ለአንተ ቀለል ነው ያደረኩልህ። አምጣ አታምጣ ምናምን ከምል ትክክለኛ ነገር ነው ያደረኩት።
ግን ጭንቅላትሽ ይሰራል አሁን?
መቼም አላበርኩኝም አላበርኩኝም።
እና ጤነኛ መስለኝ፣ ጤነኛ መስለኝ። እኔ አንቺ አብደሽ እኔን እያሳበድሽ ነው።
ምንድን ነው ችግር? እኔ በቃ መብላት አልፈልግም፣ ወጪ ማውጣት አልፈለኩኝም። ቤተሰብ እኔ ትክክል ነው ያደረኩት ብዬ ነው የማስበው፣ አይደለሁም? ለማንኛውም ንገሩኝ። ለማንኛውም ደህና ሁኑልኝ። ቪዲዮ በጣም ረዝሞባችኋል። Like share ስለምታደርጉ በጣም አመሰግናለሁ። የልቤን አድርሻለሁ ዛሬ።